ምናልባት ድቡልቡሏ ኳስ ውበት ላንቺ ምንድን ነው ብትባል አፏን ሞልታ ብራዚል እንደምትል ምንም ጥርጥር የለውም። ይህቺ የእግር ኳስን ያህል በመልክዓ ምድሯና በኢኮኖሚያም የማትታማው የቆነጃጅት እንስቶች መናገሻ የሆነችው ብራዚል ብዙ መልካምና እንግዳ የሆኑ ባህልና መልክዓ ምድርን የተጎናጸፈች ሀገር ስትሆን፣ እኛም ለዛሬ ጓዛችንን ጠቅልለን ወደዚች ዓለም በእግር ኳሱ ጎራ ጠንቅቆ ወደሚያውቃት የ216 ሚሊዮን ሕዝብ ባለቤት ወደሆነችውና የዓለማችን 10ኛዋ ሀብታም ሀገር ብራዚል ጎራ ብለን አንዳንድ እንግዳ የሆኑና ያልተሰሙ ነገሮችን ልናስቃኛችሁ ነውና subscribe እያረጋችሁ አብራችሁን ቆዩ። አንደኛ፣ ብራዚልና የእጅ ምልክት። ምናልባት እግር ጥሎት ወደ ብራዚል ጎራ ካሉ ይህንን በአብዛኛው ሀገራት የተለመዱ የእጅ ምልክት ማሳየት ፈጽሞ የተከለከለም ሲሆን፣ ይህ ምልክት በተለያዩ ዓለም ሀገራትና በምዕራባውያን ዘንድ እንደ መልካም ምልክት ተደርጎ የሚቆጠር ቢሆንም በብራዚል ግን ፍጹም ነውርና በማህበረሰቡ ዘንድ የተወገዘ ምልክትም ተደርጎ ይቆጠራል። ታዲያ ለዚህ ምክንያቱ ደግሞ በአውራ ጣትና ጠቋሚ ጣት መካከል የሚገኘው ክብ ምልክት የሴጣን አፍን የሚወክል ሲሆን፣ ሌሎቹ የተዘረጉት ሶስት ጣቶች ደግሞ የሴጣንን ቀንዶች ይወክላል ተብሎ ስለሚታመን ሲሆን፣ ታዲያ እግር ጥሎት ወደ ብራዚል ጎራ ካሉ ይህችን የእጅ ምልክት ከማሳየት ቆጠብ ቢሉ መልካምም ነው። ሁለተኛ፣ ብራዚልና ማፊያዎቿ። ወደ ብራዚል ለጉብኝት ያቀና እንግዳ ሰው ውስጥ ለውስጥ በሚገኘው መንደሮች ውስጥ በድፍረት መሄድ ራስን ወደ አደጋ እንደመክተት የሚቆጠርም ሲሆን፣ ለዚህም ምክንያቱ ደግሞ እነዚህ መግቢያቸው እንጂ መውጫቸው በውል ያልታወቁ እነዚህ አደገኛ የብራዚል መንደሮች ከመንግስት እውቅና ውጪ በሆኑ አደገኛ የማፊያ ቡድኖች የሚመሩ መንደሮች በመሆናቸውም ሲሆን፣ በቦታው እንግዳ ሰው እንደገባ ባዩ ጊዜ እንደ ጠላት አሊያም ደግሞ እንደ ቱሪስት በመቁጠር ከመዝረፍና ከማገት አንስቶ በጦር መሳሪያ ሕይወትን እስከ መንጠቅ ድረስ ጥቃት ሊያደርሱ የሚችሉ በመሆኑ ነው። እነዚህ ስፍራዎች አደገኛ ከመሆናቸው የተነሳ የሀገሪቱ ፖሊስ ራሱ እምብዛም ደፍሮ የማይገባባቸው ሲሆን፣ ከዚህ በተጨማሪ በእነዚህ አደገኛ መንደሮች ውስጥም ንጹሐንን ከማፊያዎቹ መለየት እጅግ አዳጋች ስለሆነም ነገሩን ከባድ አድርጎታል። ታዲያ መንግስትም እንደ መፍትሄ የያዘው መንገድ ማንኛውንም በማታ በእነዚህ መንገዶች አቅራቢያ የሚንቀሳቀስን ወንጀል ለመስራት እንደሆነ በማሰብ ያለምንም ማስረጃ ይዞ መግረፍና አስጠንቅቆ መልቀቅ እንደ ቀላል መፍትሄ አድርገው ወስደውታል። ታዲያ በእነዚህ መንደሮች አቅራቢያ በማታ ብቻውን የሚንቀሳቀስ ሰው በሙሉ የማፊያዎቹ አባል ተደርጎ ይቆጠራል። ሶስተኛ፣ ብራዚልና የወንድ እጥረት። በብራዚል ውስጥ ከዋና ከተማዋ በ90 ኪሎ ሜትር ርቀት ውስጥ በምትገኝ ኑዌቫ ኮርዴሮ ተብላ በምትጠራ መንገድ ውስጥ 90% የሚሆኑት ነዋሪዎች ሴቶች ብቻ የሆኑባት ስፍራ ስትሆን፣ ታዲያ እነዚህ ያላገቡ ቆነጃጅቶች በስፍራው ያሉ ወንዶች በሙሉ ያገቡ በመሆናቸው ወደ አካባቢው የሚመጡ ያላገቡ ወንድ ቱሪስቶችን በዛው ለማስቀረት ከፍተኛ ጥረት ሲያደርጉ ይስተዋላል። በመንደሩ ካሉ 600 ሴቶች መካከል 300 የሚሆኑት ያላገቡ ሲሆኑ፣ ይህም የሆነበት ምክንያት በቦታው ባለው የወንድ እጥረት የተነሳ ነው። በዚህ ምክንያት በመንደሩ ያሉ ሴቶች ከቤት ውስጥ ስራ አንስቶ እስከ እርሻና የግንባታ ስራዎች ሳይቀር የሚሰሩም ሲሆን፣ በመንደሩ የሚኖሩ ጥቂት ቁጥር ያላቸው ወንዶችም እምብዛም ስራ የሚሰሩ አይደሉም። በዚህም የተነሳ ሴቶቹ ለጉብኝት የሚመጡ ወንዶችን አግብተው ለማስቀረት ፍላጎታቸውን የሚያሳዩ ሲሆን፣ ይህም በዓለም አቀፍ ሚዲያዎች ላይ ከተላለፈ በኋላ ከፍተኛ ትኩረት መሳብን የቻለ ጉዳይም ሆኗል። አራተኛ፣ ብራዚልና ወንጀል። ብራዚል በዓለማችን ከፍተኛ ቁጥር ያለው ወንጀል የሚፈጸምባት ሀገርም ስትሆን፣ ከዚህም ጋር በተያያዘ ማንኛውም ሰው ያለውን ውድ ነገር በአደባባይ ይዞ መንቀሳቀስ የማይመከር ተግባርም ነው። ለዚህም ይመስላል አብዛኞቹ ብራዚላውያን ወደ ውጭ በሚወጡበት ጊዜ ውድ የሆኑ እንደ አንገት ሐብልና ቀለበት ያሉ ጌጣጌጦችና ሰዓቶችን እቤት አስቀምጠው መውጣት ከዝርፊያ ራስን ለመከላከል እንደ ጥሩ ብልሃት የሚቆጥሩት ዘዴም ሲሆን፣ ብራዚል ውስጥ ዝርፊያና ስርቆት እጅግ የተለመደ በመሆኑ ብዙም ጥበቃ በሌለባቸው አካባቢዎች ላይ በሚሄዱበት ወቅት ስልክንም ሳይቀር እቤት ትቶ ለመውጣት ይገደዳሉ። አምስተኛ፣ ብራዚልና ልማዶቿ። ብራዚል ውስጥ ማንኛውም አይነት ምግብ ሲቀርብ ፊትን ማጥቆር ፍጹም ነውር ሲሆን፣ ምንም እንኳ የምግቡ ጣዕም የማይመች ቢሆን እንኳን ስለ ምግቡ የተለየ ደስ የማይል ፊትን ማሳየት ፈጽሞ ነውርም ሲሆን፣ ከዚህም በተጨማሪ መንገድ ላይ አይስክሬም መብላትም ሆነ ምግብ እያላመጡ መጓዝ በብራዚላውያን ዘንድ እንደ ስርዓት አልበኝነት ይቆጠራል። ታዲያ ብራዚላውያን ለምግብ ያላቸው አመለካከት እጅግ የተለየም ሲሆን፣ ምግብን በእጅ መመገብ ያልተለመደና እንግዳም ነገር ሲሆን፣ በሚመገቡበት ወቅት ከሳህናቸውም ሆነ ከእጃቸው ሹካና ማንኪያ አይለያቸውም።
ስድስተኛ፣ ብራዚልና አማዞን። በብራዚል የሚገኘው የዓለማችን ትልቁ ደን አማዞንን እንመልከት። ይህ በጥቅሉ እስከ 7 ሚሊዮን ስኩዌር ሜትር ድረስ ስፋት እንዳለው የሚነገርለት የምድር ሳምባ የሆነው አማዞን 60% የሚሆነው በብራዚል ምድር የሚገኝ ሲሆን፣ ታዲያ ወደዚህ ስፍራ እግር ጥሎት የገባ ሰው በሕይወት የመውጣት እድሉም እጅግ አነስተኛ እንደሆነ ብዙዎች ይናገራሉ። ለዚህም ዋነኛ ምክንያቱ ደግሞ በደን ውስጥ በሚገኙት አደገኛ መርዛማና ገዳይ እንስሳት የግንባር ቀደሙን ስፍራ ሲይዙ፣ የአማዞን አደገኛዎቹ ጎሳዎችም ሌላኛዎቹ የደኑ ስጋትም ናቸው። ታዲያ በጎሳዎቹ እጅ የወደቀ ሰው እጅግ አደጋ ውስጥ የሚገባም ሲሆን፣ ምክንያቱም ጎሳዎቹ ከተቀረው ዓለም ተገንጥለው የሚኖሩ በመሆኑ ከነሱ ውጪ ላለ ማንኛውም ሰው የሚመለሱ ስላልሆነም ሲሆን፣ ከነሱ እንኳን በተአምር መትረፍ ቢችሉ በደን ውስጥ ከሚገኙ ገዳይ እንስሳት ማምለጥ የማይታሰብም ነው። ምክንያቱም ደግሞ እነ ነብር፣ ገዳይ ሸረሪቶች፣ ጉንዳኖች፣ ጃጓርና አናኮንዳ ያሉ እንስሳቶች በቅጽበት ወደ ሞት ደጃፍ ሊያደርሷቸው የሚችሉ በመሆኑ ነው። በተለይም በአማዞን የሚገኙ እግራቸው እስከ 24 ሴንቲሜትር ድረስ የሚደርሰው መርዛማ ሸረሪቶች ሙሉ ፊትን በመሸፈን ማቁሰልና መግደል የሚችሉም ሲሆን፣ የድመት ዝርያ የሆነውና ከአንበሳና ነብር በመቀጠል እጅግ ግዙፍ የሆነው ጃጓር ደግሞ በአማዞን ደን ውስጥ ሌላኛው እጅግ አደገኛ እንስሳም ነው። ታዲያ በዚህ ምክንያት ወደ አማዞን መግባት ልምድ ካላችሁና ከተደራጁ ተመራማሪዎች በስተቀር መግባት የማይመከር ጉዳይም ነው። ሰባተኛ፣ ብራዚልና ዳንስ። ብራዚላውያን ለዘፈንና ዳንስ ያላቸው ፍቅር እጅግ የተለየም ሲሆን እንደ ባህላቸው ጭምር የሚያዩት ጉዳይ ነው። በተለይም ደግሞ የሳምባ ዳንስ በተለያዩ የአደባባይ በዓላት ውስጥ ሳይቀር የሚተገበርና በቱሪስቶችም እጅግ ተወዳጅና ትኩረትን የሚስብ ዳንሳቸውም ሲሆን፣ ዳንሶቹና ዘፈኖቹ ከፖርቹጋልና ከአፍሪካ እንዲሁም ከሌላ ሀገራት የተወጣጣ በመሆኑ ደግሞ የተለየ አይነት ውበት ያለው እንዲሆን አድርጎታል። በዚህም የተነሳ ብራዚልና ሳምባ ዳንስ የአንድ ሳንቲም ሁለት ግልባጮች ሆነዋል። ስምንተኛ፣ ብራዚልና ሰዓት። በብራዚላውያን ዘንድ የአበሻ ቀጠሮ እንደሚባል ሁሉ ከቀጠሮ ሰዓት አርፍዶ መምጣት የተለመደና የሚበረታታ አይነት ተግባር ሲሆን በተባሉት ሰዓት መድረስ የማይታሰብ ጉዳይ ነው። ታዲያ በብራዚል የተለያዩ ፓርቲዎች፣ ድግሶችና ሰርጎች ላይ ከታሰበላቸው ሰዓት ቢያንስ በትንሹ 30 ደቂቃና ከዛ በላይ ዘግይተው የሚጀመሩ ሲሆን ይህ በብራዚላውያን ዘንድ የተለመደና የሚታወቅም ጉዳይ ነው። ዘጠነኛ፣ ብራዚልና አልኮል። በብራዚል ቢራ ለብቻ መጠጣት ተቀባይነት የሌለው ተግባር ሲሆን የቢራ መጠጥ ከመጠጥነት ባለፈ በጋራ ሰብሰብ ብለው ጊዜ የሚያሳልፉበት ዋነኛ መንገዳቸው እንጂ ለብቻ ቁጭ ብሎ መጠጣት የተወገዘም ጉዳይ ነው። በዚህም ከወዳጅ ዘመድ ጋር ተገናኝቶ የሆድ የሆዳቸውን እየተጫወቱ አንድ ሁለት ማለት የብራዚል ሌላኛው የተለመደው እውነት ነው። በዚህም ብራዚልን የዓለማችን ከፍተኛ መጠን ያለውን አልኮል የምትጠቀም ሀገር እንድትሆን ከማድረጉ በተጨማሪ በተለያዩ ፌስቲቫሎችና በዓላት ዋነኛ ማድመቂያዎቿም ጭምር ነው። 10ኛ፣ ብራዚልና የባህር ዳርቻዎቿ። ብራዚልና ውብ የባህር ዳርቻዎቿ የማይነጣጠሉ የአንድ ሳንቲም ገጽታዎች ሲሆኑ እነዚህ ታዋቂ የባህር ዳርቻዎቿ በስተጀርባ አንድ አስገራሚ ባህልም ያለ ሲሆን ይህም እርቃናቸውን በየባህር ዳርቻዎች ላይ የሚዝናኑት እንስቶችን መመልከት የተለመደም ሁነት ነው። ታዲያ እግር ጥሎት ወደ እነዚህ የባህር ዳርቻዎች ጎራ ካሉ እርቃናቸውን የሚዝናኑ እንስቶችን ማየት የተለመደም ሲሆን በዚህ ምክንያት ያለምንም ልብስ መዝናናት የሚፈቀድባቸው አምስት የተለያዩ የባህር ዳርቻዎችም አሏት። ታዲያ በርካታ የውጭ ሀገር ቱሪስቶች ነገሩ ግር ቢላቸው በብራዚል ግን የተለመደና ብዙም የማያስገርም ተግባር ነው። ነገር ግን በቦታው የሰዎችን መብት ማክበር የሚገባም ሲሆን በስልክ መቅረጽም ሆነ ሌሎች ያልተፈቀዱ ነገሮችን ማድረግ ፈጽሞ የተከለከለም ነው።